እስካሁን በኢትዮጵያ የኮሮና ቫይረስ የታየበት ሰው አለመኖሩን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ። በሽታው ወደ ሀገር ውስጥ እንዳይገባ በፌዴራል ከተሞችና በክልል የመከላከል ስራ እየተሰራ ነው። ኢንስቲትዩቱ እንዳስታወቀው ኮሮና ቫይረስን አስመልክቶ ለሚመለከታቸው አካላት የግንዛቤ ማስጨበጫ ስራ እየተሰራ ይገኛል። መዲናው ሰኢድ ዝርዝር አላት።
ሰሞኑን የቻይና መንግስት እንዳሳወቀው በኮሮና ቫይረስ የሚያዙ የሰዎች ቁጥር እየቀነሰ መጥቷል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስን አስመልክቶ ሳምንታዊ ጋዜጣዊ መግለጫ ሰጥቷል። ከጥር 15 2012 ዓ.ም ጀምሮ በቦሌ አውሮፕላን ማረፊያ በሰባቱም መግቢያዎች ከ146 ሺህ በላይ መንገደኞች በሙቀት ልየታ አልፈዋል። እስካሁን በተደረገ የልየታ ስራ አንድም ሰው ላይ የበሽታው ምልክት አለመታየቱን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ተናግረዋል።
ባለፈው ከሰጠነው መግለጫ በኋላ እስካሁን ድረስ በሀገራችን ምንም የተከሰተ ነገር የለም። እስካሁን እንግዲህ በሽታው በዓለም ላይ ከተከሰተ በኋላ፣ በተለይ ደግሞ እኛም የዝግጁነት ስራችንን ከጀመርን በኋላ ወደ 60 የሚሆኑ ጥቆማዎች ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ደርሰው ነበር። ከነዚህ ውስጥ 58ቱን አጣርተን በተጣራው መሰረት እርምጃ ወስደናል። ከነዚህ ውስጥ ሁለቱ አሁን በመጣራት ሂደት ላይ ናቸው። ምክንያቱም አሁን ቅርብ ጊዜ የደረሰን ሁለት ጥቆማዎች አሉ። ቡድን ተልኮ ያንን እያጣራ ነው ያለው።
ስለ ኮሮና ቫይረስ አየር መንገድ ለሚሰሩ ባለሙያዎች፣ ለጋዜጠኞች፣ ለተለያዩ የስራ ኃላፊዎች የግንዛቤ ማስጨበጫ ስራ እየተሰራ ነው። ዶክተር ኤባ እንዳሉት ከሆነ የኮሮና ቫይረስ ለመከላከል የሚያስችል ግብአት በሁሉም ክልል እየተዳረሰ ነው።
ለሚመለከታቸው አካላት ስርጭቱም እንደቀጠለ ነው ያለው። ለአስፈላጊ ጤና ተቋማት፣ በተለይ ደግሞ ከመንገደኞች ጋር ትስስር ላላቸው፣ በጤና ተቋም ውስጥ ላይታቀፉ የሚችሉ ነገር ግን ከዚህ ስራ ጋር ግንኙነት ያላቸውን አካላትን ማዕከል ያደረገ የ personal protective equipment እና ሌሎች አጋዥ የመከላከያ ቁሳቁሶች ስርጭት አሁንም እንደቀጠለ ነው። ከዚህ ባሻገር ደግሞ በተለይ የስልጠና እና ማህበረሰባችንን ግንዛቤ ከመጨመር አንጻር ስራዎችም እየተሰሩ ነው ያሉት።
በአዲስ አበባ የለይቶ ማቆያ ተቋማትን የማስፋፋት ስራ እየተሰራ መሆኑም ተገልጿል። የዓለም ጤና ድርጅት የካቲት 10 2012 ዓ.ም ሪፖርት ባደረገው መሰረት በቫይረሱ የተያዙ ሰዎች 71,432 ናቸው። 1775 ሰዎች በቫይረሱ ምክንያት ሕይወታቸው አልፏል። በቫይረሱ የተያዙ ሰዎች በ26 ሀገራት ውስጥ ሪፖርት ተደርጓል። በቅርቡም በግብጽ ውስጥ በበሽታው የተያዘ ሰው መገኘቱ ተነግሯል።